ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ውዶቼ የሆነ ነገር ሳልነግራችሁ ባልፍ ራስ ወዳድ ነሽ ምናልባት የሆነ ነገር ልትሉ ትችላላችሁ። ነገር ግን ምናልባት ይሄ ነገር ደግሞ በእናንተ ውስጥ ተፈጥሮ ሊሆን ይችላል። ይሄ ነገር ደግሞ አድርጋችሁም ሊሆን ይችላል። ለዛም ነው ውድና ምርጥና ቅን አንደበት ያላችሁ የሀይሚ የብሩኬ ወዳጆች አላችሁ። ያው በተፈጠረው ነገር ሰሞኑን ብዙዎቻችን ተጨንቀን ነበረ። እውነት ለመናገር ያክል በተለይ ደግሞ እኔ ሀይሚዬ ታማ ሐኪም ቤት በገባችበት ሰዓት ምናልባት ይሄን ነገር እናንተም አድርጋችሁት ሊሆን ይችላል ወይንም በሰዓቱ ምንም አማራጭ ስለሌለን ያደረግነው ነገርም ሊሆን ይችላል። እኔ በዛን ሰዓት ሀይሚዬ ሐኪም ቤት በገባችበት ሰዓት እውነት ለመናገር ያክል ሳልተኛ ነው አንድ ጊዜ ያደርኩትኝ። ነገር ግን ያ አለመተኛቴ አይደለም። እኔ ይሄንን አይደለም ልነግራችሁ ያሰብኩትኝ፣ ሌላ ነገር ነው ልነግራችሁ ያሰብኩትኝ። ውዶቼ በማንኛውም ጭንቀት ውስጥ በማንኛውም ነገር ውስጥ ብትሆኑ ፈጣሪን አስቀድሙት። ፈጣሪ ምንም ነገር የሚሳነው አይደለም እና በዛን ሰዓት እኔ ብቻ መናገር አይቻልም። ለምን እንደዚህ አድርጌ ነበረ፣ በእንደዚህ አይነት መንገድ ከፈጣሪ ጋር ተነጋግሬ ነበረ። ይችን ቀን በድጋሚ ብሩኬና ሀይሚ ታርቀው አብሮ ሆኖ እንደማያቸው በፈጣሪ ፊት ቆሜ የተሳልኩት ስለት ነበረ። ነገር ግን ዛሬ እንደዚህ በድጋሚ ታርቀው አብሮ ስላየኋቸው በጣም ከሚባለው በላይ ደስ ነው ያለኝ። ማለት ፈጣሪ ስለቴን ሰምቶኛል። እንደኔ ኃጢአት እንደኔ ድክመት ሳይሆን ለካ ፈጣሪ ሁሌም ከኔ ጋ ነው። እኔ ነኝ እንጂ ከፈጣሪ የራኩት ፈጣሪ ሁልጊዜም ከኔ ጋ ነው። በቃ ያ ስሜት ነው እኔ ጋ አሁን ያለው። በጣም ነው ከሚባለው በላይ ደስ ያለኝ። ነገር ግን በምትወዳቸውም ሰዎች ይሁን በራሳችሁ በስኬታችሁም ይሁን በስራችሁም ይሁን ፈጣሪን አስቀድሙት ልላችሁ ፈልጌ ነው። በማንኛውም ነገር ቢሆን ከልባችን ከሆነ ፈጣሪ ይሰማናል። እግዚአብሔር ይመስገን። እውነት በምትወዱት ሰው ወይንም ባሰባችሁት በስራችሁ፣ በምትወዱትም ስራችሁ፣ በትምህርታችሁም ሊሆን ይችላል፣ በቤተሰባችሁም ሊሆን ይችላል። በእንደዚህ አይነት ነገር አትፈተኑ፣ ፈጣሪ አይፈትናችሁ ነው ማለት የምፈልገው። ምክንያቱም ብሩኬና ሀይሚ በዛን ሰሞን እንደተጋጩ ብዙዎቻችን የምናደርገው ነገር አተን ነበረ። በጣም ልባችን ተሰብሮ ነበረ። ድንገት ብሩኬም ወደዛ ሲሄድ ሀይሚም እንደዛ ድንገት መታ ቦሌ ስታጣው ልቧ ስብርብር ብሎ በስንተኛው ቀን በሶስተኛው ቀን ምናምን ጠፍታ እንደገና ታማ ሐኪም ቤት ገብታ ምናምን ያንን ስናይ ብዙዎቻችን ልባችን ቆስሎ ነበረ። በዛን ጊዜ አማራጭ ስለሌለን አንድ አማራጭ ፈጣሪ ብቻ ነበረ እና ውዶቼ ምንጊዜም ቢሆን ሰውን ተስፋ እንዳታደርጉ። ምንጊዜም ቢሆን ከፊት ማስቀደም ያለባችሁ ፈጣሪን ነው። ምናለ ወንድምየው የብሩኬ ወንድም፣ በማንኛውም ነገር እኔ እግዚአብሔርን አስቀድሜ ምንም ነገር የጎደለብኝ ነገር የለም እና በማንኛውም ነገር ደግሞ እኔ እግዚአብሔርን አስቀድማለሁኝ። እግዚአብሔርን ካስቀደምኩኝ ምንም ምንም ነገር ሳይሳካልኝ ቀርቶ አያውቅም። እኔ ሁልጊዜም እግዚአብሔርን አስቀድማለሁ አለ እና እውነቱን ነው፣ ልክ ነው። እሱም እግዚአብሔርን አስቀድሞ ፈጣሪውን አስቀድሞ ከእናታቸው ጋራ ያንን ቪዲዮ ሀይሚ ያለቀሰችውን አሳይቶ ምናምን ነገር ነገሮቹ እንዲስተካከሉና ወደ ቦታው እንዲመለሱ ዛሬ ላይ አንድ አስተዋጽኦን አድርጓል ማለት ነው ወንድምየው። ሌላው ነገር ደግሞ ንጹሕ ልብ ያላችሁ በየእምነታችሁ ለሀይሚዬ ስትጸልዩላት ነበረ። በቃ ይሄ አንድነታቸው እንዲመለስ ብዙዎቻችሁ ለፍታችሁ ነበረ። እውነት እግዚአብሔር ይጨምርላችሁ፣ መልካም ልባችሁን አይቀይረው። ይሄንን ነው ማለት የምፈልገው። ምንጊዜም ቢሆን እኔ እከሌን አላቀውም። በተለይ ደግሞ ጠንካራ ሰዎች እነሱ ጠንካራ ሆነው ካላቸው እውቀት share ሊያደርጉን እኛን ሊያጠነክሩን የሚችሉ ሰዎች ወደ እኛ ህይወት ወይንም በ social media ላይ መጥተው ሊያጋሩን ሲፈልጉ በተለይ ሀይሚዬ ምሳሌ ናት እና እንደነዚህ አይነት ሰዎችን በማንኛውም በአጓጉል ነገሮች ልናጣቸው አይገባም። በቻልነው አቅም ከጎናቸው ልንቆም ግድ ይለናል ማለት ነው። እና ይሄንን ያላችሁን አቋም፣ ይሄንን ያላችሁን መውደድ በሰው አሉባልታ፣ በሰው ወሬ፣ የሆነ ነገር ኮሽታ በተፈጠረ ቁጥር እየተነሳን መሳደብ ሳይሆን ነገሩን ማገናዘብ፣ ከዛም በኋላ ደግሞ ለውሳኔ የምንወስነውን ውሳኔ መወሰን። በቃ አሌለ ተስፋ መቁረጥ የለብንም። በምንወደው ነገር ተስፋ መቁረጥ የለብንም። እስከ መጨረሻው ድረስ መራመድ አለብን። ተስፋ ቆርጠን ቢሆን በሰዓቱ ከፈጣሪ ጋር ባንነጋገር፣ በቃ የራሳቸው ጉዳይ እዚህ ጋ በቃ ያብቃ የብሩኬና የሀይሚ ነገር ብለን ተስፋ ቆርጠን ቢሆን እነሱም ተስፋ ቆርጠው በእኛ ወደኋላ ነበረ እንትን የሚሉት። ነገር ግን እኛ በእነሱ ተስፋ ሳንቆርጥ ፈጣሪ ደግሞ ከእነሱ ጋር ስለነበረ ሁሉ ነገር ተስተካክሎ ዛሬ እንደዚህ ፈገግ ብለው በመምጣታቸው እኔ በጣም ደስ ብሎኛል። ምክንያቱም የሰው ደስታ ከምንም በላይ ያስደስተኛል። እኔ ለምን 30 ጊዜ አይከፋኝም። በተለይ ደግሞ ሀይሚ አዝና ተከፍታ ይሆናል ቆዝማ ማየት እኔ አልፈልግም። መቼም ይሁን መቼም እኔ ቃል እገባላችኋለሁ፣ እስከ ዛሬም ቃል ገብቼላችኋለሁ። ሀይሚ ከእሷ የማይጠበቁ ስህተቶች እንኳን ብትሰራ እኔ ሀይሚን አልቀየማትም። ሀይሚ የፈለገችውን ነገር ታደርግ። የዛሬውን ስህተቷን ሳይሆን ከዚህም በፊት አስተምራኝ ያለፈችውን መልካም ነገር፣ ቁም ነገር፣ አስተማሪ የሆኑ ነገሮቿን እንጂ የማስበው ወደኋላ ዘወር ብዬ ዛሬ ስለሰራችው ስህተት፣ ዛሬ ስላደረገችው ጥፋት አልጸጸትባትም እላችኋለሁ ሁልጊዜም። ምክንያቱም ወዳጅነት ከልብ ነው መሆን ያለበት፣ የማስመሰል ሳይሆን ከልብ። ሀይሚ ጠንካራ ናት። በጠንካራነቷ ብዙ ጥላትም አላት። ለምን? እንድትወድቅ ስለሚፈልጉ። አብዛኞቻችን የቅናት መንፈስ ያደረብን ሰዎች አለን። በቅናት ደግሞ ስኬት አይገኝም። በቅናት ደግሞ እውቀት አይገኝም። ከፈጣሪ ሲሰጥ እንጂ ሁሉም ነገር ብርታትም፣ ጥንካሬም፣ እውቀትም፣ አርቆ አሳቢነትም ብስለትም ከፈጣሪ ሲሰጥ ነው እንጂ ዝም ብለን በተነሳሽነት በቅናት የሚሆን ነገር አይደለም። ሀይሚዬ ደግሞ እግዚአብሔር ልቧን ከፍቶላት በቃ ጠንካራ ናት፣ ብልህ ናት። ከላይ የተሰጣት ነው። የሰውን መውደድ በሉት ምንም ምንም በሉት ጥንካሬውን በሉት ተሰደበችም ተረገጠችም ለማንንም መልስ አትሰጥም። አንደኛ፣ ሁለተኛ ነገር ደግሞ በማንኛውም ነገር ላይ ተስፋ መቁረጥን አትፈልግም። ጠንክራ ጠንካራ የምታደርገን ናት ማለት ነው። እና ምልላችሁ ነው ወዳጅነት ከልብ ሲሆን ነው ደስ የሚለው። ይሄ ብቻ አይደለም፣ ነገም ሌላ ፈተና ሊኖር ይችላል በእነሱ መሀል ባጓጉል ጥላቶችም እንደገና ደግሞ እርስ በራሳቸውን በድጋሚ ሊፈታተኑ ይችላሉ። እሷም prank ልታደርገው ትችላለች፣ እሱም prank ሊያደርጋት ይችላል። እንደነዚህ አይነት ከባድ ነገሮች ሊፈጠሩ ይችላሉ። እና ማለት የምፈልገው ምንድን ነው፣ ተስፋ መቁረጥ የለብንም።